እንደምን ዋልክ?
አለሁ፣ ደህና ነኝ። ማን ልበል?
ከሀገሬ ሚዲያ ነበር የምደውልልህ።
እሺ፣ ምን ልታዘዝ?
አሁን ሰሞኑን እንግዲህ አዲስ ዜናዎች እየደረሱን ነው። ኃይሌ ገብረስላሴ ከሌላ የሚወለድ ወንድሙን አግኝቷል። የዲኤንኤ ውጤቱም ተረጋግጦ መጥቷል። ኃይሌ ገብረስላሴ የስጋ ወንድሙን አግኝቷል እየተባለ ነውና ይሄ መረጃ ምን ያክል እርግጠኛ ነው?
አዎ፣ ትክክል ነው። ትንሽ ወደኋላ መለስ ብዬ ልንገርሽ እና ልጁ ያው እንደ አጋጣሚ ሆኖ አሰላ ከተማ የተወለደ ነው። ይሄ የኃይሌ ወንድም ነኝ ብሎ የሚለው ልጅ ማለት ነው። ልጁ እንኳን እኔ የኃይሌ ወንድም ነኝ ብሎ አላለም። ግን ደግሞ ኃይሌን የሚያውቁት በጣም ብዙሃኑ ሰዎች በሚያገኙት ቦታ በሙሉ ኃይሌ ነህ፣ የኃይሌ ወንድም ነህ፣ ኃይሌ ነህ፣ ኃይሌ ነህ ብሎ እስከ ማለት ይደናገጣሉ፣ ይሳሳታሉ። በልጁ መልክ እና ቁመት የተነሳ በቃ ሙሉ ለሙሉ ተመሳሳይ ናቸውና ልጁም ውልደቱ አሰላ ነው። እንደሚታወቀው ኃይሌም ያው አሰላ ነው የተወለደው። አርሲ አሰላ ውስጥ ነው የተወለደው። የውልደታቸው ቦታ ተመሳሳይ ቦታ ላይ ነውና ከዛም የተነሳ ይመስለኛል ልጁም ከቤተሰቦቹ ጋር መልኩም ይለያያል። ተመሳሳይ መልክ አይደለም። እንግዲህ ወላጅ እናቱና ወላጅ አባቱ ስድስት እህትና ወንድሞች እንዳሉት ተናገረ። ግን ከዛ ውስጥ የትኛውንም ወንድሙንም ይሁን እህቱን መልኩ እንደማይመስል ነው ከልጁ የሰማ ነውና በጣም ብዙ ሰዎችም ኃይሌን ትመስላለህ የሚል በተደጋጋሚ ጊዜ በቃ ኃይሌ ኃይሌ እያሉ መንገድ ላይ ያስቆሙታል፣ ፎቶ ይነሳሉ። የሆነ ምግብ ቤት ገብቶ ምግብ ተጠቅሞ ሂሳብ ሊከፍል ሲል ተከፍሎልሃል የሚል ነገሮች ይነሱበታል እና በዚህም የተነሳ ልጁ ወንድሜን መፈለግ አለብኝ በሚል ተነሳሽነት እንግዲህ ወንድሙን ኃይሌን ወንድሜ ልትሆን ትችላለህ በሚል እንግዲህ ወደ ኃይሌ ሄዷል ማለት ነው። ያው ኃይሌም አላስከፋውም፣ በደስታ ነው የተቀበለው። ምክንያቱም ኃይሌ አይደለም ለወንድሙ ለማንም ለየትኛውም ኢትዮጵያዊ የሚተርፍ ኢትዮጵያን የሚረዳ ቀን ሰው ነውና ደስ ነው ያለው። ኃይሌም ብሎ ያለው ሙሉ ኢትዮጵያዊ ወንድሜ ነው፣ አንተ ደግሞ የስጋ ወንድሜ ከሆንክ ምንም ችግር የለም ዲኤንኤ እንመረመራለን በሚል እንግዲህ የዲኤንኤ ውጤቱም ገብቷል፣ እጃቸው ላይ ነው ያለው። እንግዲህ ሰይፉ ፋንታሁን እጅ ላይ ነው ያለው። ይሄንን እኛ ቀደም ብለን ማሳወቅ አንችልም። ያው ይፋ የሚሆን ይሆናል በሰይፉ ፋንታሁን ሾው ላይ ማለት ነው። እና ደግሞ ሌላ ላሳውቅሽ የምፈልገው ልጁ የተወለደበት ቦታ አርሲ ሲሆን ወደ ሻሸመኔ ነው ሙሉ እድገቱ የሆነው ሻሸመኔ ላይ ነው። እናትየው ወደ ሻሸመኔ ይዛው እንደሄደች ነው እየተነገረ ያለው። ግን ደግሞ እዚህ ጋር አንድ ሚስጥር አለ። ልጁ ሻሸመኔ የሄደበት ምክንያት የኃይሌ አባት እኚህ ገብረስላሴ የሚባሉት የኃይሌ አባት ደብቀሽ አሳድጊው በሚል ገንዘብ እንደሰጧት እና ወደ ሻሸመኔ ይዛው እንደጠፋች፣ ምክንያቱም ጥያቄ እየበዛ መጣ። ይሄ ልጅ ኃይሌን ይመስላል፣ የኃይሌን ቤተሰብ ይመስላል በሚል እናትየዋ ላይ ጫና እየተፈጠረባት ስለመጣ ይሄ የዚህ ልጅ እናትና አባት የሚባለውም ሰውዬ ይሄ ልጅ ግን የኔ ነው የሚል ጥያቄ በውስጡ እያጫረ ስለመጣ ነው እንግዲህ ወደ ሻሸመኔ ይዛው ጠፍታ ሻሸመኔ ያሳደገችው። እና ያው ሻሸመኔ ላይም ሐዋሳ ላይም የኃይሌ ትልልቅ ሆቴሎች እንዳሉ ይታወቃል። እና ይሄ ልጅ እዛ ሊጠቀም ሲገባ ሁሉ ኃይሌ መጣ በማለት የሆቴሉ ሰራተኞች እንደሚደናገጡ ሁሉ ነው እንግዲህ ልጁ ለኃይሌ ሲያስረዳ እንደሰማ ነው ማለት ነው።
አዎ፣ እንግዲህ ያው ኃይሌም ቢሆን እንደተናገረው ይሄ ልጅ የተወለደው 83 ነው። 83 ደግሞ የኛ እናት ወደ ሰባዎች ውስጥ ነው ያረፈችውና አባቴ በዚህ መሃል ነፃ ነበረ። በዚህ ወቅት ይሄ ነገር ሊፈጠር ይችላል፣ ምንም ማለት አይደለም። የኔ አባት ጨዋ ነው፣ እናቴ ላይ አይደለም የወለደክና እናቴ የሞተችው ወደ ሰባዎች ውስጥ ነውና።
ትክክል ነሽ። እናትየዋ የኃይሌ እናት ከሞተች ከ5 እና ከ6 ዓመት በኋላ ነው ማለት ነው ይሄ ልጅ የተወለደው። እና ከኃይሌ እንደሰማነው ከሆነ የኃይሌ እናት ከሞተች በኋላ እና ኃይሌ ለአባታቸው ፈቅደውለት አግባ ብለው ፈቅደውለት ሌሎች ሶስት ልጆች ሁሉ እንዳሉና አሁንም እስኪ ከኃይሌ ጋር ኃይሌ እየረዳቸው ከኃይሌ ጋር አንድ ላይ እህት ወንድሞቹ እንዳሉ ከኃይሌ መስማት ችለናል። የኃይሌ እናት ከሞተች በኋላ ማለት ነው ለአባታቸው ፈቅደውለት ነበር። አግባ ብቻህን መሆን የለብህም በሚል እንደፈቀዱለት እና ሶስት ልጆችም እንዳሉ ከኃይሌ መስማት ችለናል። ወንድማችን ከሆንክ ደስ ይለኛል። እንደውም ከእናትና ከአባቴ ተወልደው ካሉት ከእህትና ከወንድሞቼ በላይ በመልክም በቁመትም እኔን ነው የምትመስለው በማለት ኃይሌ እንግዲህ በሰይፉ ፋንታሁን ሾው ላይ ሲናገር አድምጠነዋል፣ ሰምተነዋል ማለት ነው።
አዎ እንግዲህ አሁን አንተ እያልከኝ እንዳለኸው የዲኤንኤ ውጤት ሰይፉ ፋንታሁን እጅ ላይ ነውና ሰይፉ ፋንታሁን እንግዲህ ምናልባት በ show ዎቹ ላይ በቀጣይ በሚኖሩት show ዎች ላይ ይሄን ነገር ይፋ ያወጣዋል። አሁን ላይ እኛ ይሄን ነገር ይፋ የማውጣት መብቱ የለንም ነው እያልከኝ ያለኸው።
መብቱ የለንም ብቻም ሳይሆን ስለ ውጤቱ ማወቅ አንችልም። ውጤቱ በትክክል የኃይሌ ወንድም ሊሆን ይችላል የሚል ግምት መገመት እንችል ይሆናል። ግን ደግሞ ከግምት ይልቅ እውነታ ስለሆነ መቅደም ያለበት ያው ልጁንም አፈላልጎ ያገኘው ሰይፉ ነው። ያው ሌሎች ሰዎች በቲክቶክ ላይ ለቀውት ኃይሌ ወንድሜ እኔ እፈልግሃለሁ አንተ ግን አትፈልገኝም በሚል ልጁ መጠየቁ ይታወሳል ቲክቶክ ላይ። እና ከዛ በኋላ ሰይፉ አፈላልጎ አግኝቶት ለኃይሌ እንዳቀረበው ይታወሳል። ስለዚህ ይሄ የሰይፉ ስራ ነው የሚሆነው። ያው ሰይፉ ፋንታሁን በቀጣይ ያለውን ሁኔታ በ show ላይ የሚያቀርብ ይሆናል ብለን ነው የምንጠብቀው።
ያው ልክ ነው። እንግዲህ ይሄ ውጤት ያው ወንድሙ ሆነ አልሆነም ያው ሳይንስ ቢያረጋግጠውም ባያረጋግጠውም ኃይሌ ለመላው ኢትዮጵያውያን ለሁሉም ለድፍን ኢትዮጵያውያን ወንድም ነውና የዚህ ልጅ መገኘት ደግሞ ሌላ የስጋ ወንድሙ ከሆነ ያው እሱም እንደተናገረው በደስታ እንደሚቀበለውና የስጋ ወንድሙም ባይሆንና ውጤቱ ሌላ ቢሆን ራሱ ይሄን የመሰለ ራሱን የሚመስል ሰው ማግኘቱ ሌላ ደስታ ነውና ኃይሌ እንግዲህ ያው ይሄንን በደስታ ነው የሚቀበለው ብለን እናስባለን። ወንድሜ ስለሰጠኸኝ ማብራሪያ ከልብ አመሰግናለሁ። ሰላም ሁንልኝ።
እሺ፣ ሰላም ሁን።